በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ሆይ አንተ የእግዚአብሔር ልጅ ነህ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 50። ጌታችንና መድኃኒታችን ኢየሱስ ክርስቶስን የምታውቅ ነፍስ ሐሴት ታደርጋለች። ክርስቶስን አንተ መምህረ እስራኤል ነህ፣ አንተ ንጉሠ ሰማይ ወምድር ነህ ትለዋለች። ይኸውም እንደ ፊልጶስ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 50። ይህች ነፍስ ሐሴትን የምታደርገው ግን በነቢብ ብቻ አይደለም፣ በገቢርም ጭምር እንጂ። ተወዳጆች ሆይ ክርስቶስን ታውቁታላችሁን? እንኪያስ ትእዛዙን ጠብቁ። ክርስቶስን የሚያሳዝን ነገር እየፈጸምን እንደምን ደስ የሚያሰኘውን ነገር ማድረግ ይቻለናል? አንድ እንግዳ ወደ ቤታችን ሲመጣ ቤታችንን እንደምን እንደምናሰናዳው ሁላችንም እናውቃለን። ሁላችንም እንግዳችንን ደስ የሚያሰኘውን ነገር ለማድረግ የምንቻኮል አይደለንምን? በመምጣቱ ደስ የተሰኘን እርሱን ደስ የሚያሰኝ ነገር ባናድርግለት ግን ደግሞ በመምጣቱ ደስ እንደተሰኘን ብንነግረው እንግዳችን በፍጹም አያምነንም። በእንግዳችን መምጣት ደስ እንደተሰኘን ከቃላት ባለፈ በገቢር መግለጥ አለብንና። እንኪያስ የዓለም መድኃኒት ኢየሱስ ክርስቶስ ወደ ሕይወታችን ከመጣ ደስ መሰኘታችንን በገቢር ልንገልጽ ያስፈልጋል። እንግዳችን ክርስቶስን የሚያስቆጣ ነገር ልንፈጽም አይገባንም። እንግዳ ሲመጣ ቆሻሻ ልብስ አይለበስም። እንግዳ ሲመጣ የሚያጸይፍ ነገር አይነገርም። ክርስቶስ በሕይወታችን ውስጥ እንዲኖር ስንፈልግም ቆሻሻ ልብሳችንን፣ ማንነታችንን አውልቀን ልንጥል ያስፈልጋል። አጸያፊ ነገራችንን ልንተው ያስፈልጋል። እንግዳ ሲመጣ ቤት ያፈራው ሁሉ ይቀርብለታል። ክርስቶስ ወደ ቤታችን ሲመጣም የሚበላ ነገር ልናቀርብለት ይገባል። ለመሆኑ የክርስቶስ መብል ምንድን ነው? ጌታችን ኢየሱስ ክርስቶስ ይህንን ጥያቄ ሲመልስልን እንዲህ ብሏል። የእኔ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 30። እንኪያስ ክርስቶስ የራበው ይህ ነውና እንመግበው። ኢየሱስ የጠማው ይህ ነውና እናጠጣው። እርሱም ይቀበለናል። አንዲት ኩባያ ቀዝቃዛ ውሃ ብንሰጠው እንኳ ይቀበለናል። ስለ ብዛቱ ሳይሆን ስለ ፍቅሩ ብሎ ይቀበለናል። እኛን ስለ መውደዱ ይቀበለናል። የምንወደው ሰው የሰጠነውን የሚቀበለን ስለ መጠኑ አይደለም፣ ስጦታው የወዳጅ ስለሆነበት እንጂ። ሰው ወዳጁ ጌታም 2 ሳንቲም ብንሰጥ እንኳ ብዙ እንደሰጠን አድርጎ ይቀበለናል። ጌታችን ኢየሱስ ክርስቶስ ስጦታችንን የሚቀበለው ድሃ ስለሆነ አይደለም። ጌታችን ኢየሱስ ክርስቶስ የድሃውንም የባለጸጋውን ስጦታ እኩል የሚቀበለው ስለ ልቦናችን ሀልዮት እንጂ ስለ ስጦታው ትልቅነት ወይም ዋጋ አይደለም። ስለዚህ ክርስቶስን የምንወደውን እንደምንወደው ለመግለጽ የግድ ብዙ ወይም በውድ ዋጋ የተገዛን ስጦታ መስጠት አያስፈልገንም። ስጦታችን እርሱ ወደኛ ስለመጣ ደስ የመሰኘታችን መግለጫ ነውና ስለ ስጦታችን መጠን ልንመለከት አይገባንም። ተወዳጆች ሆይ ክርስቶስ ስለኛ ብሎ እስከ ምን ድረስ እንደመጣ ለብቡ፣ አስተውሉ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ስለኛ ብሎ አርአያ ገብርን ነስቶ መጥቷል። ስለኛ ብሎ ነፍሱን አሳልፎ ሰጥቷል። ከዚህ ሁሉ በኋላ እንኳን ሊቀ ካህናችን ነውና እኛን መንከባከቡን አላቋረጠም። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲመክር እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ብሏል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 20። ከእናንተ መካከል አባታችን ክርስቶስን የሚጠላ ማን አለ ብሎ የሚጠይቅ ሊኖር ይችላል። ልጆቼ፣ እርግጥ ነው በቃል ወይም በሐልዮት ደረጃ ሁላችንም ክርስቶስን እንወደዋለን። ፍቅር የሚገለጠው ግን በቃል ብቻ አይደለም፣ በገቢርም ጭምር እንጂ። እልፍ ጊዜ እንደምናፈቅር ብንናገር ግን ደግሞ የማናፈቅር ከሆነ ከማንም ይልቅ ምስኪኖች ነን። በእግዚአብሔር ፊት ይቅርና በሰው ፊትም ሞገስ የለንም።
እግዚአብሔርን እንደምናምን በቃል ብንናገር ነገር ግን በገቢር ብንክደው የማይጠቅም ብቻ አይደለም፣ ጉዳትም አለው። እንኪያስ ተወዳጆች ሆይ፣ እግዚአብሔርን ማመናችን በቃልም በገቢርም ይሆን ዘንድ ማልዳችኋለሁ። ክርስቶስን በዚህ ሰዓት ካልካድነው እርሱም በመጨረሻይቱ ቀን አይክደንምና። በዚሁ ሰዓት በቃልም በገቢርም በሰው ፊት ብንመሰክርለት እርሱም በመጨረሻይቱ ቀን በእግዚአብሔር መላእክት ፊት ይመሰክርልናል። የሉቃስ ወንጌል ምዕራፍ 12 ከቁጥር 8 እስከ 9። ይህን እንድናደርግ በቸርነቱ ርስቱንም መንግሥተ ሰማያት እንዲያወርሰን ሰው በመውደዱ ሰው የሆነ ኢየሱስ ክርስቶስ ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ባስመሳይ ማንነት እየሸነገልኩ በፍቅር ላዚም ፍቅር ነጌታዬ።